السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እናንተስ እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁኝ። ዛሬ እንግዲህ በአዲስ ነገር ብቅ ብያለሁ ማለት ነው። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ እላችኋለሁኝ። እንዲሁም ደግሞ ነባር ቤተሰቦች like share አድርጉልኝ። Like share እያደረጋችሁ አበረታቱኝ እላችኋለሁ ውድ ቤተሰቦች። ያው እንግዲህ ዛሬ ደግሞ የመጣሁበት በልጅ ተውፊቅና በኤፍሬም ማለት ነው። Prank ባለፈው እንግዲህ ኤፍሬም ልጅ ተውፊቅ ሰንደ ባለቤቱ prank አድርጎ ነበረ። ዛሬ ደግሞ ተውፊቅ ማለት ነው ብድሩን መልሷል። ያው ብድር ቢመልስም ለትንሽ አመለጠ ማለት ነው። እንዲያው አንዳች የሚያህል ድንጋይ አንስቶ ያው እንግዲህ ቅንጡን ሊለው ሲል ያው አላህ አትርፎታል ማለት ነው። እና ያው prank ጥሩ አይደለም። በነገራችን ላይ prank አትደራረጉ፣ ሌላ ስራ ስሩ። በጣም ነው የተቆጣው ኤፍሬም፣ በጣም ተቆጥቷል። እንዲሆነው ሰው እኮ በራሱ ሲመጣ ያስቆጣል ማለት ነው። ባለፈው እንግዲህ ሶፊና ተውፊቅ በጣም ተቆጥተው ነበረ። ሶፊን በጣም ተበሳጭታለች ማለት ነው። እንግዲህ ያው እሱንም በጢፋ ብላው ነበረ። ዛሬ ደግሞ እኔ ተመትቼም አልቀርም ተውፊቅን እመተዋለሁ ብሎ አቅዶበት ነው መሰል አንድ ያችን ያህል ድንጋይ የነሱ ጥፊያ ነው የኔ ደግሞ በድንጋይ ብሎ አንስቶ እንግዲህ ተውፊቅን አስደነገጠው ማለት ነው። ዳግሚያ prank የሚባል አልሰራም እያለ ነው እንግዲህ። Prank ኩም አይቀር ነው ይመጣል ደግሞ ዘወር ብሎ እና ጥሩ አይደለም እላቸዋለሁኝ። ያው ኤፍሬም እንግዲህ እንደዚህ አድርጎ አስደንግጦታል። ሴቲቱም ደንግጣለች። ኧረ እያለኝ ነበር ማለት ነው። ሰው ግን በነገራችን ላይ የሚገለግል የለም እንዴ? እነሱ እንደዛ እየተደባደቡ በቃ ሰዎቹ ዝም ብለው ያልፋሉ፣ አፍጠያሉ። ሰው መገልገል ቀርቷል መሰል። ወይኔ ከተማ ሰው እንዲሁ እኛ ገጠር ሰው እኮ ላይ እንዲሁ መሻለ ሰው እየተማታ ዝም ብሎ ይከዳል። Prank ይሁን ምን ይሁን እንግዲህ አይታወቅም። ካሜራማን ተሸሽጓል። እነሱ ናቸው አዛ ድንጋይ ይዘው የሚገላገሉት። የዛን ሰዓት አረታው ብሎ ቢገለግሏቸው ምን አለ? የሚገለግል ሰው የለም። ከተማ አትጣሉ፣ አይ ከተሜ አትጣሉ። እየተጋደሉ ቢያው ምንድን ነው ብሎ ማየት የለም፣ ጥሎ መሀር ነው። እና ያው እንግዲህ ያን ሁላ ሰው ተሸክፎ በመንገዱ እነሱ ያሉት መንገድ ዳር ነው። ግን ምንድን ነው ያለ የለም፣ የገለገላቸው የለም። ያው prank ነው በማለት እንግዲህ ነገሩ ከተሜ ገብቶታል መሰል ሁሉም ነገር። የኛ ቢሆን ያው ስለማይገባ ሁዶ አረ ምንድን ነው እያለ ያገላግላል ማለት ነው። የከተሜ ሰው ግን እንግዲህ ያው prank ነው መቼም ብለው ይሁን አረኛ ምን አሻን ብለው ይሁን አልገለገሏቸውም። ተውፊቅም እንግዲህ ምን አለ ቢገለግሉን እያለ ሲቆጣ ነበረ። እንግዲህ ምንም ማድረግ አይቻልም። ዝሮ ዝሮ አንተ አለህ አትርፈሃል። ዳግሚያ ግን prank አታርግ ማለት ነው። ኤፍሬምም እንግዲህ እንዲህ ያለ ድንጋይ ማንሳት ይቅርብህ ካሁን በኋላ። አንተ ውሃ እንኳን የሚያስብል ይዘና እንጂ ይሄ እኮ ውሃ እንኳን አያስብልም። አንዳችን ያህል ድንጋይ ይዘህ ትመጣለህ እና ቀለል ያለ ነው የሚነሳው። ለማስደንገጥም ቢሆን እንዲህ ውሃ እንኳን ሳይል በዛው ሲጥል ታደርገው እኮ ነበረ። አላኩል ያህል ብድሩን መልሷል። ብድሩን ተውፊቅ መልሷል። ያው እንግዲህ ሶፊም ዛሬ ደስ ይላታል ማለት ነው። ምክንያቱም ባሏ ብድሯን መልሶላታል። አስደንግጧን ነበረ እሷን። አሁን ደግሞ ልጅ ተውፊቅ ይሄድና እንዴት እኔና ሶፊን አስደንግጦንማ አይቀርም ብሎ ሄዶ ብድሩን መልሷል ማለት ነው። ማሻአላ ተባረከላ። ብድር የማይመልስ ወንድ ልጅ አይወለድ ነው የሚባለው። ምንድን ነው የሚባለው? ተረት አለው አላኩል ያህል እና ያው ብድሩን መልሷል ማለት ነው። ታቆጥቶም እንግዲህ ወደ ቤቱ ሄዷል። ልጅቱም ከተውፊቅ ጋር እንግዲህ ቀርታለች። ወስዶ ያስታርቃል እንደ መከራው ተውፊቅ ቆየ ይዞ ሄዶ ያስታርቃል እላችኋለሁኝ። አላኩል ያህል subscribe አድርጉኝ፣ like share እያደረጋችሁ አበረታቱኝ። አገራችንን አላህ ሰላም ያድርግልን፣ እኛም በያለንበት አላህ ይጠብቀን።
ሁላችንንም ማለት ነው በቃ ብለን ወደ ሀገራችን እስተገባን ድረስ ማለት ነው። እንግዲህ አላህ ይጠብቀን፣ ኢትዮጵያ ሀገራችንን አላህ ሰላም ያድርግልን እላለሁ። ውድ ቤተሰቦችን የዛሬው ውሏችን ይሄን ይመስላል። ሌላ ደግሞ አሪፍ ቪዲዮ ይዤ እስከመጣሁ ድረስ ደህና ሁኑልኝ እላለሁ። ውድ ቤተሰቦቼ አብሽሩ አብሽሩ፣ like share አድርጉ፣ አበረታቱኝ። ጥያቄ ካለ በ comment አስቀምጡ፣ እመልሳለሁ እላችኋለሁ። ውድ ቤተሰቦቼ ግን like እና share አትርሱ። Like share እያደረጋችሁ አበረታቱኝ። ኢንሻአላህ ደግሞ የተሻለ ነገር ይዘን እንመጣ ይሆናል ካላህ ጋር ማለት ነው። እና ሁላችንን አላህ ይጠብቅና ሀገራችንን ሰላም ያድርግልን እላለሁ። ቤተሰቦች አብሽሩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ እላችኋለሁ።